ከፓሪስ የሚሰሙ አወዛጋቢና አዳዲስ መረጃዎች እንደቀጠሉ ናቸው። ከነዚህ ውስጥ አትሌት ደራርቱ ቱሉ ላይ የተፈጸመው ክልከላ በዋናነት በስፋት እየተዘገበ ይገኛል። በሌላ ዜና የኢትዮጵያን ሰንደቅ ዓላማ በተለያየ ጊዜ ከስመጥሩ አበበ ቢቂላ እስከ አስቂኙና አዝናኝ የነበረው ሮቤል ዋናተኛው ድረስ ይዘውታል። ለመሆኑ በዘንድሮ ላይ የኢትዮጵያን ሰንደቅ ዓላማን የያዘው አትሌት ማን ነው? ምን አይነት ታሪክስ አለው? የሚለውን በተመለከተ የወጡ መረጃዎችን ይዘንላችኋል። ኢትዮጵያን አትሌቶች ጨምሮ የኦሎምፒክ አትሌቶች በፓሪስ የተለያዩ ችግሮች እየገጠማቸው ነው ተብሏል። ቅሬታም በይፋ አቅርበዋል። የቅሬታቸው ምንጭ ምንድን ነው? ሁሉ ስፖርት ከፓሪስ የወጣው መረጃ ይዟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፓሪስ ኦሎምፒክ መክፈቻን አስነዋሪ ስትል ክስ መስርታለች። መግለጫም አውጥታለች። የቤተ ክርስቲያኗ ቋሚ ሲኖዶስ ያወጣውን መግለጫ የተመለከተ አዳዲስ መረጃዎችን ይዘን ተከስተናል። ይህ ብቻ አይደለም። ከባርሴሎና የእግር ኳስ ክለብ የመጡ የስፖርት ባለሙያዎች የመቻል ስፖርት ቡድንን ሲጎበኙ፣ ኢትዮጵያ ቡና የካፍ ኮንፌዴሬሽን ወሳኝ ጨዋታውን በአዲስ አበባ ማድረጉ መልካም አጋጣሚ ነው ስለመባሉ፣ መጫወት እንጂ ብዙ ማውራት አልወድም ስላለው ካላፊዮሪ እንዲሁም ሌሎችን መረጃዎችን እንሰማለን። ከነዚህ መረጃ ውስጥ ምባፔ የእግር ኳስ ክለብ ባለቤት ሊሆን መቃረቡን ጨምሮ አልቫሬዝ የሲቲ ቆይታውን የተመለከተ መረጃዎችን እንሰማለን። የፓሪስ ኦሎምፒክ የዛሬ የደረጃ ሰንጠረዥንም እናጋራቸዋለን። የመነሻ ዜናችንን ከጀግናዋ ስመጥሯ ኢትዮጵያን ከጥንት እስከ ዛሬ በማስጠራት ስለቀጠለችው ኢትዮጵያዊት አትሌት ደራርቱ ቱሉ እናደርጋለን። በፓሪስ ኦሎምፒክ የመክፈቻ ስነ ስርዓት የኢትዮጵያ ልዑካን ቡድን በባህላዊ አልባሳት አሸብርቆ ሀገሩን ወክሏል። አንድ ክስተት ግን ነበር፣ የታገደው ልብስ ጉዳይ። በምስሉ ላይ እንደሚታየው ረዳት ኮሚሽነር ደራርቱ ቱሉ ኢትዮጵያን በሚያስተዋውቅ ልብስ ተውባ ወደ መክፈቻ ስፍራው ብታመራም አዘጋጆቹ ልብሱን እንድትቀይር አድርገዋታል። ምክንያቱ ደግሞ ልብሱ ማስታወቂያ ነው በሚል ከልክለዋታል። የቱሪዝም ሚኒስቴር ኢትዮጵያን ምድረ ቀደምትና የቱሪዝም ሀብቶች የሚያስተዋውቅ ህትመትና አልባሳት አዘጋጅቶ በኦሎምፒኩ ለሚሳተፈው ልዑክ ግን አበርክቶ ነበር። ደራርቱም ይህን ልብስ ነበር የለበሰችው። በልብሱ ላይም Land of Origin ምድረ ቀደምት በሚል ማስታወቂያ ጽሑፍ ምክንያት ግን እንድትቀይረው ተገዳለች። በሌላ የባህል ልብስ ወደ ጀልባው ገብታለች። ከደራርቱ ሌላ አንድ አመራር በተመሳሳይ ልብሱን ለመቀየር ተገዷል። በእርግጥ የኦሎምፒክ ቻርተር ሕግ 50 በግልጽ እንዳስቀመጠው ተሳታፊ አትሌቶችና ሌሎች ልዑካን በኦሎምፒክ ዝግጅቶችና ውድድሮች ላይ ማንኛውም ማስታወቂያ አልባሳት መጠቀም አይችሉም። ለመሆኑ የኢትዮጵያ ኦሎምፒክ ኮሚቴ ሕግ ሳያውቀው ቀርቶ ነው ወይ ከቱሪዝም ሚኒስቴር አልባሳቱን ተቀብሎ ለልዑክ የሰጠው ሲል ጋዜጠኛ ታምሩ አለሙ ይጠይቃል። ሌሎች ግን ለታምሩ ይመልሳሉ። እነርሱ የኦርቶዶክስና የክርስትና እምነት አማኞችን ጨምሮ ሌሎች ክልከላዎችን የራሳቸውን ማስታወቂያስ አልሰሩም ወይ? ይሄ ለምን አያስከለክልም? በፓሪስ የመክፈቻ ስነ ስርዓት ላይ ከታየው ነገርና ደራርቱ ካደረገችው ጉዳይ የማን ይበልጣል ሲሉ ይጠይቃሉ። ለመሆኑ እናንተ የደሬን መከልከል እንዴት አያችሁት? ለደሬ comment ላይ አጋርነታችሁን መግለጽ ትችላላችሁ። ወደ ሌላኛውና ከፓሪስ ለተሰማው ጉዳይ ስንነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፓሪስ ኦሎምፒክ መክፈቻ አስነዋሪ ነበር ስትል አውግዛለች። የቤተ ክርስቲያኗ ቋሚ ሲኖዶስ ባወጣው መግለጫ በመክፈቻው ክብረ ነክና ሊወገዝ የሚገባው ሰይጣናዊ ድርጊት ታይቷል ብሏል። የፓሪስ ኦሎምፒክ አዘጋጆች በመክፈቻው ለታየውና ክርስቲያኖችን ላስቆጣው ትዕይንት ይቅርታ መጠየቃቸው ይታወሳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፓሪስ ኦሎምፒክን ይህ እንግዲህ በይፋ የተቃወመችው የቤተ ክርስቲያኗ ቋሚ ሲኖዶስ ባለፈው አርብ በተካሄደው የኦሎምፒክ መክፈቻ ዙሪያ መግለጫ አውጥቷል። የዓለም ኦሎምፒክ ስፖርታዊ ውድድር መክፈቻ ስነ ስርዓት ላይ የተካሄደውን አስነዋሪ ትዕይንት አስመልክቶ ባወጣው መግለጫም በመክፈቻ ስነ ስርዓቱ በመላው ክርስቲያኖች ዘንድ ከፍተኛ ክብር የሚሰጠውን ሚስጥረ ቁርባንን ያቀለለ፣ የተመሳሳይ ጾታ ጋብቻን፣ የግብረ ሰዶማውያንና እኩይ ተግባር በወገንተኛነት የደገፈ ትርኢት ታይቷል ብሏል። በኦሎምፒክ መክፈቻው የሃይማኖት ነጻነት የሚጋፉ፣ ጾታ የሚለውጡ ሰዎችን የሚያበረታቱ ትዕይንቶች መቅረባቸውን በመጥቀስም አጠቃላይ መክፈቻው በክርስትና ሃይማኖትና በክርስቲያኖች ላይ የተፈጸመ ቀጥተኛ ጥቃት ነው ሲል የኢትዮጵያ ኦርቶዶክስ በጽኑ አቋም አውግዟል። ድርጊቱ የሌሎችን እምነት፣ የባህልና ማህበራዊ እሴት ማክበር ልዩ ቦታ የሚሰጥ የኦሎምፒክ ስፖርታዊ ጨዋነትና አሉታዊ ተጽዕኖ የሚፈጥር መሆኑን መግለጫው ጠቁሟል። በፓሪስ ኦሎምፒክ መክፈቻ የታዩ ከሰለጠነው ዓለም የማይጠበቁ ትዕይንቶች በቅዱሳን መጻሕፍት በሆነው ሰው ልጅ ሰብአዊ አኗኗር ፈጽሞ ተቀባይነት የሌላቸው መሆኑን አብራርቷል። ቋሚ ሲኖዶስ በመግለጫው አንዱ የሌላውን እምነትና አምልኮ ነጻነት ማክበር በሃይማኖት ቀኖናነት ብቻም ሳይሆን በዓለም ሀገራት የሰብአዊ መብትና እምነት ሕግጋት እየተደነገገ መሆኑን አውስቷል። ይሁን እንጂ በፓሪስ ኦሎምፒክ በየ4 ዓመቱ ከሚካሄደው ውድድር ጋር በማይገናኝ ሁኔታ አስነዋሪ ተግባር ተፈጽሟል ብሏል። ተግባሩ ሃይማኖታችንን የሚጋፋ፣ መንፈሳዊ እሴቶቻችንን የሚያጠፋ፣ ክብረ ነክና ሊወገዝ የሚገባው ሰይጣናዊ ድርጊት ነው በሚል የቤተ ክርስቲያኗ ቋሚ ሲኖዶስ በጽኑ እንዳወገዘው አመላክቷል። የዓለም አቀፍ የኦሎምፒክ ኮሚቴና ጉዳዩ በቀጥታ የሚመለከታቸው አካላት በክርስቲያኖች ዘንድ ከፍተኛ ቁጣ የቀሰቀሰውን ድርጊት በግልጽ እንዲቃወሙ ነው ጥሪውን ያቀረበው። የፓሪስ ኦሎምፒክ መክፈቻ ላይ የታዩ ጉዳዮች አሁንም ድረስ ተቃውሞ ማስነሳታቸውን ሲቀጥሉ የሊዮናርዶ ዳቪንቺን የኢየሱስ ክርስቶስ የመጨረሻ እራት ስዕልን በመጠቀም የተላለፈው መልእክት ክርስቲያኖችን አስቆጥቷል። የፈረንሳይ፣ ግሪክ፣ ሩሲያና ግብጽ ታላላቅ የክርስትና እምነት መሪዎች ድርጊቱ መላው ክርስቲያንን ባልተገባ መንገድ የገለጸ፣ ለሃይማኖቱም ተገቢውን ክብር ያልሰጠ አሳፋሪ ድርጊት ነው ሲሉ አውግዘውታል። ከዚህ ጋር በተያያዘ አዘጋጅ ኮሚቴው በጉዳዩ ላይ ማስተካከያ እንዲያደርግና ይቅርታ እንዲጠይቅ በርካቶች ግፊት ሲያደርጉ እንደነበር ይታወሳል። አዘጋጆቹ የቀረበባቸውን ትችት የነጻነት ሀገር መሆናችንን የሚያሳይ መልእክት ያስተላለፍንበት ነው በማለት ለማስተባበል ቢሞክሩም የተቃውሞዎች መበርከትን ተከትሎ ግን ይቅርታ ጠይቀዋል። ከኦርቶዶክሶች ብቻም ሳይሆን ከእስልምና እምነት ተከታዮችም በርካታ ቅሬታዎችና ግጭቶች ከፓሪስ ኦሎምፒክ ጋር እየተፈጠሩ ነው። ከነዚህ ውስጥ አንደኛው እንግዲህ ሴቶች ሂጃብ ለብሰው በውድድሩ ላይ መሳተፍ አይችሉም የሚለውን መግለጫ የተመለከተ ጉዳይ ነው። ይህንን እንግዲህ በርካታ አትሌቶች እየተቃወሙት ሲገኙ የእስልምና እምነት ተከታዮችም የፓሪስ ኦሎምፒክን እየተቃወሙ ነው። የኦሎምፒክ መክፈቻ ዝግጅት አነጋጋሪ ከመሆኑም ባለፈ በይፋ ይቅርታ ቢጠይቅም ሙስሊሞች ግን ሂጃብ መልበስ የሃይማኖት አካል ነው፣ በመልበሳችንም እንኮራለን እያሉ ነው። ከእነዚህ ውስጥ አውስትራሊያዊቷ ቦክሰኛ ቲና ራሂም ፈረንሳይ የእስልምና እምነት ተከታዩን ሴት አትሌቶቿ ሂጃብ እንዳይለብሱ ያደረገችውን ክልከላ በይፋ ተቃውማለች። ፈረንሳይ በኦሎምፒክ ውድድር የሚሳተፉ ሁሉም አትሌቶቿ ሃይማኖትን የሚያንጸባርቁ ነገሮች እንዳይጠቀሙ መከልከሏ ሲገለጽ ከእስልምና እምነት ተከታዮች እነዚህን ውግዘቶችም እያስተናገዱ እንደሆኑ የሚወጡ መረጃዎች ያሳያሉ። ወደ ሌላኛው መረጃ እናልፋለን። የኢትዮጵያ ሰንደቅ ዓላማ ከኦሎምፒክ ተሳትፎ እስከ ዛሬ ሁሌም የሚደምቅ በስም የሚነሳ ድንቅ ነው። ይህንን ሰንደቅ ዓላማ ከስመጥር አትሌቶች እስከ ኢትዮጵያን በተለያዩ ውድድሮች አዋርዷል ተብሎ ስለሚነሳውና ቦርጫም ዋናተኛ እየተባለ መሳለቂያ እስካደረገን ሮቤል ድረስ በርካቶች ይዘውታል። የዘንድሮውን ሰንደቅ ዓላማ ጀግናው አንበሳ ቀነኒሳ በቀለ ይዘዋል ተብሎ ሲጠበቅም ቀነኒሳ የውድድሩ ፍጻሜ ዕለት የሚሳተፍ መሆኑን ተከትሎ ወደ ፓሪስ መሄድ አልቻለም ነበር። ስለዚህ ይህን ሰንደቅ ዓላማ የያዘው ምስጋና ዋቁማ ነው። በሆቴል አስተናጋጅነት እንዲሁም በአየር መንገድ ውስጥ የጉልበት ስራን እየሰራው ይህ ስፖርተኛ የተወለደው በኦሮሚያ ክልል ወንጪ፣ አሁን የንግድ ባንክ አትሌት ነው። ኮቪድ በተከሰተበት በ2012 ዓ.ም የፌዴራል ማረሚያ ስፖርት ክለብ ምልመላ ሲያደርግ እዛ ላይ ተሳትፎ ድንገት የተሳካለት ይህ ሰው በ10ና 5000 ሜትር የመወዳደር ህልም ነበረው። ሆኖም አሰልጣኝ ሀምሳል ያዕቆብ በዚሁ ዘርፍ እንዲበረታ ሀሳቧ እንደሰጠችውና መነሻ እንደሆነች ይናገራል። በ20 ኪሎ ሜትር የእርምጃ ውድድር ሀገሩን በኦሎምፒክ ይወክላል። ሐሙስ ውድድሩ ይካሄዳል። በህይወት መንገዱ በሆቴል አስተናጋጅነት እንዲሁም አየር መንገድ ውስጥ የጉልበት ስራን የሰራው ይህ አትሌት ትልቅ ደረጃ ላይ መድረሱን ተከትሎ የኢትዮጵያን ሰንደቅ ዓላማ ለመያዝ በቅቷል። ወደ አዲስ አበባ ሲመጣ ትምህርቱን አቋርጦ ነበር። በመቀጠል በማታው ክፍለ ጊዜ እየተማረ 11ኛ ክፍል መድረሱን ይናገራል። በ2020 በሞሪሸስ የአፍሪካ ሻምፒዮን አራተኛውን ሲያጠናቅቅ በዚህ ውድድር 24 የወርቅ ሜዳሊያ አግኝቷል። በ2023 የአፍሪካ ከ20 ዓመት በታች ሻምፒዮና በ10,000 ሜትር የእርምጃ ውድድር ወርቅ አሳክቷል። በ24 በጋና በተደረገው መላ አፍሪካ ጨዋታዎች የወርቅ ሜዳሊያ ባለቤት ነው። በ24 በአትላንታ የ20 ኪሎ ሜትር የዓለም እርምጃ ሻምፒዮና አስረኛ ሆኖ አጠናቋል። በኦሎምፒክ ለመጀመሪያ ጊዜ የሚሳተፈው ምስጋና ዋቁማ በመክፈቻው ስነ ስርዓት ከዋናተኛዋ ሊና አለማየሁ ጋር በመሆን የኢትዮጵያን ሰንደቅ ዓላማ ይዟል። ሊና አለማየሁም በዋና ስፖርት ምናልባትም ለኢትዮጵያን የሜዳሊያ ባለቤት ታደርጋለች ተብላ የምትጠበቅ አትሌት ነች። በኦሎምፒኩ ለመጀመሪያ ጊዜ ሁለቱም የሚሳተፉ ሲሆን የወንዶች እርምጃ ውድድር ሐሙስ 25 11 16 ጠዋት 2:30 ይደረጋል። ይህ ማለት እንግዲህ በኢትዮጵያ የመጀመሪያው ውድድር ይሆናል። የኦሎምፒክ አትሌቶች ቅሬታዎችን እያቀረቡ ነው። የኢትዮጵያ አትሌቶች ጭምር እየተቸገሩ እንደሆነ እየተሰማ ነው። የኦሎምፒክ አትሌቶች ምግብና ትራንስፖርት እጥረት ስለመቸገራቸው ቅሬታ አቅርበዋል። አዘጋጆች በጉዳዩ ዙሪያ በዛሬው ዕለት ከአትሌቶች ጋር ተወያይተዋል። አንዳንድ ሀገራት ለአትሌቶቻቸው ተጨማሪ ምግብ በራሳቸው ወጪ እያቀረቡ እንደሆነ ሲሰማ፣ የኦሎምፒክ አትሌቶች በትራንስፖርትና ምግብ አቅርቦት ላይ ቅሬታ ማቅረባቸው ተነግሯል። አትሌቶች የምግብ ጥራትና መጠን ላይ ቅሬታ ያቀረቡ ሲሆን በተለይ የስጋና እንስሳት ተዋጽኦ ምግቦች እጥረት በመኖሩ ተቸግረናል እያሉ ነው። የፓሪስ ኦሎምፒክ አዘጋጅ ኮሚቴ በዛሬው ዕለት ከአትሌቶቹ ጋር ባደረገው ስብሰባ በፈረንሳይ የሚመረቱ የስጋና የእንስሳት ተዋጽኦ የምግብ አይነቶች አቅርቦት እንደሚጨምር ቃል ገብቶላቸዋል። ኬርፎር የተሰኘ ምግብ ማቅረብ አገልግሎት የሚሰጥ ፈረንሳይ ተቋም ለ15,000 አትሌቶች በቀን 40,000 ምግብ ለማቅረብ ከአዘጋጆቹ ጋር ስምምነት ሲደርስ፣ የፓሪስ 24 ኦሎምፒክ ዋና ስራ አስፈጻሚ ኢቲየን ቶቦይስም መሰል ቅሬታዎች በበርካታ ሰዎች በሚታደሙባቸው ሁኔታዎች ላይ ያጋጥማል፣ አትሌቶች ያቀረቡትን ቅሬታ ለመቅረፍ እየሰራ ነው፣ ችግራቸውም ይቃለላል ብለዋል። በአሁኑ ወቅት 700 ኪሎ ግራም እንቁላልና 1 ቶን የስጋ ምርት አትሌቶች ወደሚገኙበት መንደር እየተጓጓዘም ነው ብለዋል። በምግብ እጥረትና ጥራት ላይ አትሌቶች ያነሱት ቅሬታ ተከትሎ ስድስት የኮሪያ የዋና ተወዳዳሪዎች ከሚወዳደሩበት ስፍራ አቅራቢያ ወደሚገኝ ሆቴል እንዲዘዋወሩ የኮሪያ ኦሎምፒክ ፌዴሬሽን ፍቃድ ሰጥቷል። 460 አትሌቶች ያሉት የአውስትራሊያ ልዑክ በበኩሉ 3 ቶን ቱና አሳና ሌሎች ምግቦች ቀደም ብሎ አዘጋጅቶ በመምጣቱ የምግብ እጥረት ችግሩ እንደተቋቋመ አሳውቋል። ከዚህ ባለፈ አትሌቶች ማቀዝቀዣ በሌላቸው አውቶቡሶች ስለ ረጅም ሰዓት ወደ ውድድር ስፍራ የምናደርገው ጉዞ አድካሚ ሆኖብናል በሚል ቅሬታ አቅርበዋል። የፓሪስ 24 ኦሎምፒክ ስራ አስፈጻሚ ኤቲየን ቶቦይስ ተጨማሪ ዘመናዊ አውቶቡሶችን ለአትሌቶች ማጓጓዣነት ለማሰማራት ጥረት እየተደረገ መሆኑን ገልጸው ከምግብ ጥራትና መጠን ጋር የተነሳው ቅሬታ ግን ከዛሬ ጀምሮ እንደሚቀረፍ ገልጿል። ይህ ጉዳይ ኢትዮጵያን አትሌቶችም የሚመለከት ሲሆን ከኢትዮጵያ አትሌቲክስ ግን በይፋ የቀረበ ቅሬታ የለም። የፓሪስ ኦሎምፒክ የመጨረሻ ዘገባችን ላይ ደርሰናል። የፓሪስ ኦሎምፒክ እስካሁን ድረስ እየተካሄደ ባለው ውድድር ደቡብ ኮሪያ እየመራች ነው። ደቡብ ኮሪያ በ5 ወርቅ፣ በ3 ብር፣ በ1 ነሐስ፣ በ9 ሜዳሊያ እስካሁን ድረስ በአንደኝነት ደረጃ ላይ ስትቀመጥ፣ ጃፓን በ5 ብር በ2፣ ይቅርታ፣ በ5 ወርቅ፣ በ2 ብር፣ በ4 ነሐስ፣ በ11 ሜዳሊያ ሁለተኛ፣ ቻይና ሶስተኛ፣ ፈረንሳይ አራተኛ ተቀምጠዋል። አውስትራሊያ አምስተኛ፣ አሜሪካ ስድስተኛ፣ ዩናይትድ ኪንግደም ሰባተኛ፣ ጀርመን ስምንተኛ፣ ጣሊያን ዘጠነኛ፣ ካናዳ 10ኛ፣ ካዛኪስታን 11ኛ፣ ቤልጅየም 12፣ ሆንግ ኮንግ 13፣ ኡዝቤኪስታን እና ሆንግ ኮንግ በተመሳሳይ አንዳንድ ወርቅ 13 ናቸው። ብራዚል 15ኛ ላይ ተቀምጠዋል። ኢትዮጵያ እስካሁን ውድድር አለማድረጓን ተከትሎ በሜዳሊያ ዝርዝር ውስጥ አልገባችም። ምናልባት ሐሙስና አርብ ኢትዮጵያ ወደ ደረጃው ወደ ላይ ከፍ ትላለች ተብሎ ይጠበቃል። በመጨረሻም ወደ እግር ኳሳዊ መረጃዎች አልፈናል። ከባርሴሎና የእግር ኳስ ክለብ የመጡ የስፖርት ባለሙያዎች የመቻል የስፖርት ቡድንን ጎብኝተዋል። የስፔኑ ባርሴሎና የእግር ኳስ ቡድን የስፖርት ባለሙያዎች በአዲስ አበባ ተገኝተው መቻል የስፖርት ቡድንን ጎብኝተዋል። በዚህ ወቅት ስለ መቻል አመሰራረት፣ ታሪክ፣ አሁናዊ አቋምና በቀጣይ እቅድ ላይ ገለጻ ተደርጎላቸዋል። የስፖርት ባለሙያዎች በቀጣይ ከመቻል ጋር በተለያየ ስፖርት አይነቶች በትብብር መስራት እንደሚፈልጉ ሲያረጋግጡ፣ በተጨማሪም ከባርሴሎና አሰልጣኞች በማምጣት ከመቻል ጋር የልምድ ልውውጥ እንዲደረግ እንሰራለን ብለዋል። ልዑኩ የመለያና ኳስ ድጋፍ አድርጓል። በቀጣይ ስፖርት ትጥቆችና ቁሶችን ይለግሳል ተብሎ ይጠበቃል። ዘገባው የሀገር መከላከያ ሚኒስቴር ነው። ኢትዮጵያ ቡና የካፍ ኮንፌዴሬሽን ወሳኝ ጨዋታውን በአዲስ አበባ ማድረጉ ጥሩ አጋጣሚ ነው እየተባለ ነው። ኢትዮጵያ ቡና የካፍ ኮንፌዴሬሽን ዋንጫ የቅድመ ማጣሪያ ጨዋታዎችን ከኬንያ ፖሊስ ጋር መደልደሉ ይታወቃል። የመጀመሪያው ጨዋታው በናይሮቢ ከተማ 15,000 ተመልካች በሚይዘው ኒያዮ ስቴዲየም ነሐሴ 12 2016 ዓ.ም ይካሄዳል። ሰዓቱ ቀን 9 ሰዓት ነው። የመልሱ ጨዋታ ደግሞ በአበበ ቢቂላ ስቴዲየም ነሐሴ 19 2016 ዓ.ም እንደሚያደርግ ክለቡ አስታውቋል። ለዚህ ውድድር ይረዳ ዘንድ የአበበ ቢቂላ ስቴዲየም ብቁ ለማድረግ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ጥረት ላይ መሆናቸው ይታወቃል። ኢትዮጵያ ቡና ከዲቻ ጋር ባደረገው ጨዋታ አዲስ አበባ ስቴዲየም ጉዳት ማስተናገዱንና ወንበሮች እንዲያስጠግንና ገንዘብ እንዲከፍል ቅጣት እንደተላለፈበት ይታወሳል። ለአሁኑ ውድድርም ምናልባት ደጋፊዎች ገብተው ዓለም አቀፍ ውድድር አህጉር አቀፍ እንደመሆኑ መጠን ቡናን ይደግፋሉ ተብሎ ይጠበቃል። በመጨረሻም አርሰናል በይፋ የተቀላቀለው ጣሊያናዊ ተከላካይ ሪካርዶ ካላፊዮሪ በመጨረሻ መድፈኞችን በመቀላቀሉ ልዩ ስሜት እንደተሰማው በሰጠው አስተያየት ተናግሯል። ብዙ ውጣ ውረዶች ነበሩ፣ በመጨረሻም እዚህ ነኝ፣ ልዩ ስሜት እየተሰማኝ ነው ሲል ስሜቱን ገልጸዋል። ተጫዋቹ ቡድኑን ተቀላቅዬ እስከምጫወት ጓጉቻለሁ ሲልም ተሰምቷል። የአርሰናል እቅድ ለእኔ ትክክለኛው መሆኑን አምናለሁ የሚለው ሪካርዶ ካላፊዮሪ የትልቅ ነገር መጀመሪያ ነው፣ ለአርሰናል መጫወት ዋንጫ ለማሸነፍ ተዘጋጅቻለሁ ብሏል። መባፔ የእግር ኳስ ክለብ ባለቤት ሊሆን ተቃርቧል። ፈረንሳይ ሪያል ማድሪድ የፊት መስመር ተጫዋች ኪሊያን መባፔ በእድሜ ትንሹ የእግር ኳስ ክለብ ባለቤት የሆነ ተጫዋች ለመሆን ተቃርቧል። ኪሊያን ምባፔ በፈረንሳይ ሁለተኛ ሊግ የሚወዳደር ኮን እግር ኳስ ክለብ በ20 ሚሊዮን ዩሮ ለመግዛት ሲስማማ ምባፔ ክለቡን ከፍተኛ ድርሻ እንደሚገዛ ተገልጿል። በተጨማሪም የክለቡን የተወሰነ ዕዳ ይከፍላል። አርጀንቲናዊ የፊት መስመር ተጫዋች ጁሊያን አልቫሬዝ የማንቸስተር ሲቲ ወደፊት ቆይታ ያልተረጋገጠ መሆኑን በሰጠው አስተያየት ገልጿል። ባለፈው ዓመት ብዙ የጨዋታ ጊዜ ማግኘቱን የገለጸው ጁሊያን ነገር ግን በትልቅ ጨዋታዎች መጫወት እፈልጋለሁ፣ ስለ ወደፊት ቆይታ ማሳቤን አላቆምኩም ሲል መግለጫ ሰጥቷል። ሲቲ አምስተኛውን ዋንጫ እንዲያሸንፍ ደግሞ መርዳት እፈልጋለሁ ያለው ግቫርዲዮል ነው። ክቡራትና ክቡራን ሁሉ ስፖርት ቤተሰቦች፣ ከፓሪስ በርከት ያሉ ከእግር ኳስ አጫጭርና አዳዲስ መረጃዎችን ወደ እናንተ አደረስን። በቀጣይ በልዩነት የፓሪስ መረጃዎችን እናደርሳችኋለን። መልካም ጊዜ እንዲሆንልን ተመኘን። ቻው ቻው።